ታውቃለህ የኔ ውድ፣ በመጨረሻ ህልሜ እውን መሆኑን ሳስበው በጣም ነው ደስ ያለኝ።
እኔም በጣም ነው ደስ ያለኝ የኔ ቆንጆ።
እናት ግን በጣም ነው ደስ የሚሉት።
እውነት ወደድሻት?
ጥሩ አማች የሚሆኑ ይመስለኛል።
እኔ የምልሽ ሱቁን ግን ደላሉ አገኘልሽ እንዴ?
አዎ፣ ግን በጣም ውድ ነው። በዛ ላይ የኮስሞ ንግድ ሁሉም ገብቶታል። ያዋጣኝ አያዋጣኝ ግን አላውቅም።
እና ከስራለሁ ብሎ ወደ ንግድ ዓለም መግባት ትንሽ አይከብድም?
ያው እሱማ ሁለት advantage ይዘህ አይደለም የምትገባው። ያው እንደነገርኩህ አግብቼ ቤት መቀመጥ አልፈልግም።
እና ቆመሽ ልትቀሪልኝ ነው?
አንተ እያለህ የምን ቆሞ መቅረት ነው?
እማዬ ናት። Hello እማ።
የት ነህ?
ከሰላም ጋር ነኝ። ምን ነው እማ? ድምፅሽም ልክ አይደለም። ደህና አይደለሽም እንዴ?
ትልቅ ችግር ተፈጥሯል።
የምን ችግር?
ይኸውልህ፣ ለማንኛውም ከሰላም ጋር ከሆንክ ላለመደንገጥ ሞክር። ሚስት ደውላ ነበር።
ምን ማለት እንዴት?
ገና የሚያስደነግጠውን ነገር መች ነገርኩህና። በዚህ ሳምንት መጨረሻ አገሬ እገባለሁ ብለሃለች።
ኧረ ኧረ እባክሽ።
የተፈጠረ ነገር አለ እንዴ?
የለም ማር።
ለማንኛውም አሁኑኑ ቤት መጥተህ ማውራት አለብን። እየሰማኸኝ ነው? አሁኑኑ።
እሺ።
ችግር አለ እንዴ?
የሆነ ዘመድ የሆነ የምናውቀው ዘመድ አለና እሱ አርፎ ነው። አሁን ግን እኔ ወደ ቤት መሄድ አለብኝ። እሺ።
ልከተልካ?
አይ ሁኚ፣ እደውልልሻለሁ። እሺ የእኔ ቆንጆ ቻው።
እሺ አሁን ምንድን ነው የምናደርገው? የምትልከውን ብር እንዳለ አጥፍተነዋል። ምንድን ነው የምንላት?
እማ ደግሞ አንቺን የሚያስጨንቅሽ የገንዘቡ ጉዳይ ነው እንዴ? እኔና ሰላም እኮ ልንጋባ የወራት እኔ ብቻ ነው የቀረን።
ለእሱ እንኳን መላ አይጠፋለትም ነበር።
ምን አስበሽ ነው?
ሴት ተከትለህ ከዚህ ቤት እንደጠፋህ እያባበልኩ እነግራታለሁ።
Okay፣ አንቺ ከእሷ ወገን እንደሆንሽ አስመስለሽ ነው ማለት ነው።
እና እኔንም አብራ ትጥላኝ።
ግን ምን ታመጣለች?
እሱማ ያላትን ገንዘብ ሁሉ አራግፈንባታል። ምን ይዛ ትመጣለች ብለህ?
እንደውም እኮ እንደዛ ማለት እኮ አይጠብቅብሽም። ስትመጣ አላቅሽም ብዬ ሽምጥጥ ማድረግ እኮ እችላለሁ።
ከዛስ ሰላም ስለዚህ ነገር ትስማና ደግሞ የእሷም ነገር ይበላሽ።
ለካ ሰላምም አለች። ያንቺ ሀሳብ ግን ሳይሻል አይቀር።
እስከ ዛሬ ገንዘቡን የምትልከው ባንተ አልነበር? ስለዚህ እኔንም አላመነኝም፣ ገንዘቡን ይዞ ሴት ተከትሎ ኮበለለ እላታለሁ።
አይ እማዬ፣ smart እኮ ነሽ። የኔ ባትሆኚ ይቆጨኝ ነበር።
ቆንጆ ድራማ ስላዘጋጀው የእሷን ነገር በእኔ ጣለው። ይልቅ ፍቅርተ እዚህ ቤት ስለምትመጣ ሰላም ዝር እንዳትል አስጠንቅቅልኝ።
ለእሷ አታስቢማ።
ለምንድን ነው የማላስበው? አሁን እኮ ቤተሰብ ሆነናል።
አንቺ ብቻ የፍቅርተን ነገር ጨርሽልኝ እንጂ የሰላምን ነገር ለእኔ ተይልኝ አልኩሽ እኮ እማ።
እና እጅ ከምን?
እማዬ፣ ልጅቷ ከጠበቅነው በላይ ብዙ ገንዘብ አላት። አረብ ሀገር ብዙ ዓመት ሰርታ ነው የመጣችው። እዛ አጠራቅማ የመጣችውን ብር እኮ አሁን እዚህ ምን እንደምትሰራበት ሁላ ግራ ነው የገባትማ።
እና ታዲያ አንተ ምን ያንከረፍፍሃል? መንጃ ፍቃድ ስላለኝ መኪና ነገር ግዢልኝና ራይድ ልስራ አትላትም?
መጀመሪያ የእሷን ሀሳብ ካሳካም በኋላ ወደ እኔ ደግሞ እንገባለን።
ይኸውልህ በኋላ ስትንከረፈፍ ይሄን የመሰለ ሲሳይ አያስመልጥና ይኸው ነገር ያለው።
እሷ ሁሌ የምታወራው ስለ ሰርጓ ብቻ ነው። ልታገባኝ እንደውም በጣም ቆምጣለችማ።
እስኪ አግባና ለእኔም የልጅ ልጅ አሳየኝ። ያቺ ፍቅርተ እንደሆነ አልሆንላትም ወይ ደህና ሚስት አልሆነች። እንዲሁ አረብ ሀገር ስትንከራተት እድሜዋን ፈጀችው።
ምን አለ ፍቅርተን ብትረሻትማ።
እንዴት ነው ምረሳት? ምንም ቢሆን እኮ ስንት ዓመት የለፋችበትን ገንዘብ አጥፍተንባታል። መቼም ስትመጣ ማዘኑ የማይቀር ነው።
እማ ደግሞ አንቺ ራስሽ አይደለሽ እንዴ በተገኘው እድል ሁሉ ተጠቅሜ ራሴ እንድለውጥ ስትመክሪኝ የነበረው?
እና መቼ አወክ? ይሄው ዛሬም እንደተወለድክ ነው ያለኸው። ሚስት በለዋወጥ አይደለም እሺ፣ ዋናው ማወቁ ነው።
ከዚህ በኋላ አውቅበታለሁ አልኩሽ እኮ።
እኔም ጭምር ኩነኔ የገባሁት በአንተ እንደሆነ አትርሳ። እኔ አሁን የዚች ልጅ ግፍ እንደው የት ይጥለኝ ይሆን?
ምን ችግር አለ? ቁርጧን ስታውቅ ያው ተመልሳ ሄዳ ትሸቅላለች። የጠፋውንም ገንዘብ ቢሆን ደግሞ አንቺ ምን አስጨነቀሽ? እሱ ነው ያጠፋው ብለሽ ወደ እኔ ታላኪያለሽ ነገሩ።
ተው እንጂ ግቢ ውስጥ ያሉትን ባኞ ቤት፣ አጥሩ፣ በሩ በምን ተሰራ ብትለኝ ምን ልላት ነው?
ለካ እሱም አለ። በቃ የሆነ ዘመድ ረድቶ ነው በያታ
እኮ እሷ ማታውቀው የኛ ዘመድ።
እና ቆይ እሺ ከየት አመጣው ልትያት ነው?
ጭንቀቱ እኔም ላይ እንደሌለ ማስመሰልህ አናዶኝ እንጂ እሱማን የምላትን አውቃለሁ።
እኔ ጋር እንዳሳባለማ እዚህ ያለው የፍቅርተ ጉዳይ እስከሚያልቅ እኔ ለምን ቤት አልከራይም? ገንዘብ ከሰጠሽ።
አንደኛ የምትለው ገንዘብ የለኝም። ሁለተኛ ደግሞ እዚህ ግቢ ውስጥ የሁሉ ሰርቪስ እያለ ውጭ ተከራይተህ ስትኖር ሰላም ምን የምትል ይመስልሃል?
ለካ እሱም አለ።
አስበህ አትናገርና ተናግረህ ካሰብኩ በለ ለካ እሱም አለ በል። አይ አንቺ ጨዋታሽ አይጠገብም። አፌ ቁርጥ ይበልልሽ።
እርሶም mother በጣም ነው ደስ የሚሉት። ለዜድም እየነገርኩት ነበር።
አይ በሆዴ ስንት ነገር እንዳለ ፈጣሪ ብቻ ነው የሚያውቀው።
ምን ነው mother ችግር አለ እንዴ?
አይ እሱማ የሰው ልጅ ሆነን ችግር ይጠፋል ብለሽ ነው? ይሁን ብቻ።
አረ mother እንዲህማ አይከፉ፣ በምንችለው መጠን እንረዳዳለን።
አፌ ቁርጥ ይበልልሽ። ይህኔ እናት እንደው ይችን ጨረቃ የመሰለች ልጅ ከየት ነው ያመጣሃት?
አይሻማ ድሮም እኮ እኔ ምራት ስመርጥ አውቅበታለሁ።
እና ድሮ ምን አመጣው? ከዚህ በፊት መራት አምጥተህልኝ የምታውቅ አይመስልም።
ዜድዬ አይናፋር እንደነበረ ብዙም ሴት እንደማይቀርብ ነግሮኛል።
እኔ ግን ምናልባት ትልቋን አሳ ለማጥመድ እየተጠቀመው ዘዴ ይመስለኛል።
ትልቁ አሳ እኔ መሆኔ ነው። ዋናው እኮ ግን አጥማጁ ነው።
አፌ ቁርጥ ይበልልሽ።
እማዬ ዛሬ ምንድነው ቁርጥ ቁርጥ ማለት አበዛሽ? አምሮሻል እንዴ?
ቢያምረኝ የምትገዛልኝ አትመስልም።
ምን ችግር አለው ደግሞ ለመቁረጥ?
እንደሚወዱ ቢነግሩኝ ኖሮማ ይዤሎት መጣ ነበር።
ነፍሱን ይማረውና የዘሪሁን አባት ስጋ በእጁ ካልያዘ ቤት አይገባም ነበር። ምን ዋጋ አለው? ገንዘቡን በሚበላና በሚጠጣ ጨርሶ ይኸው እኛንም ባለዕዳ አደረገን።
አልገባኝም። የምን ዕዳ ነው mother?
ተይው ልጅ፣ ይሄ የኛ ዕዳ ነው።
ይቅርታ ማዘርዬ፣ መጸዳጃ ቤት ደርሼ ልምጣ።
አዎ ታውቂዋለሽ አይደል?
አሁንማ ቤተኛ ሆንኩኝ። ስመጣ የጀመርኳትን ወሬ እንጨርሳለን።
እሺ እሺ የእኔ እናት። አዎ ቀስ በሱ ጋር አንተ እንዴት ያለች ቆንጅዬ ልጅ ነች እባክህ።
እኔ ግን ምልሽማ እኔ ምንም አልገባኝም። አባዬ ያኔ ሲሞት ዕዳ ውስጥ ከቶናል እንዴ?
እና ታዲያ ካርታውን አስይዞ ይሄን እነዚህን ሰርቪሶች ይሄን አጥር በሩን ማን የሰራው ይመስልሃል?
ፍቅርተ ናታ።
ኧረ እባክህ ፍቅርተ ናታ። ለምን ሄደህ ጮክ ብለህ አትነግራትም?
እማዬ ግን ጉደኛ ሆንሽ ሰው ነሽ።
አባቴ ዋናው በመያዝ ነው፣ ወሬ ብቻ አይደለም። እሺ
ያው አባዬ ከሰው በታች መሆንን አይፈልግም። ሁሌም ቢሆን ከሰው በላይ ነው መሆን የሚፈልገው።
ግን እኮ የውጭው በር መሰራት ነው እንጂ የሰርቪሶቹ መሰራት ለእናንተ ይጠቅማል። ምክንያቱም እያከራያችሁ ትጠቀማላችሁ።
የሁለት ሰርቪስ ቤት ኪራይ ምን ይጠቅማል ብለሽ ከቀለብ አታልፍ። ለነገሩ አባዬ ቤቱን አስይዘው ከባንክ ብር ስለተበደረ እሱን ካልከፈልን ደግሞ እሷንም ቢሆን ማጣታችን አይቀርም።
አባት ግን ሲሞቱ ምንም ገንዘብ አልተወላችሁ?
ጭራሽ ባለዕዳ አድርጎን የሞቱ ስልሽ። ለነገሩ እንደ ሌሎች አባት በቁማርና በሌላ በሌላ ነገር ስላላጠፋም እናመሰግናለን። ግን ያው ዕዳ ዕዳ ነው።
ቆይ ግን እናንተን ሳያማክሩ ነው ይሄ ሁሉ ነገር ያደረጉት?
ያኔማ እማዬን ሲያማክራት አይሆንም ብለው ነበር። ግን ውጭ ሀገር የሚኖሩ የአጎቴ ልጆች ናቸው ብሩን የሰጡኝ ብሎ አስጀመረ። ለነገሩ እባክሽ ተይው፣ ምን ይጠቅማል አሁን ከዚህ በኋላ እሱ።
ቆይ ቆይ አልገባኝም። እዳው ካልተከፈለ ቤቱ ይወረሳል ነው የምትለኝ?
ከሰው እኩል ካልሆንኩ ብሎ እኮ ነው ለአጥሩና ለግቢው ብር 500,000 ብር የተበደረው። በእርግጥ ይህ የቤቱንም ክራይም ከምኑም ከምኑም ብላ ያጠራቀመችው እማዬ ጋርም የተወሰነ ብር አይጠፋም።
ማዘር ግን በጣም ነው የሚገርሙት። ይሄ ሁሉ ችግር እያለባቸው በጣም ደስተኛ ናቸው።
እሷ እንደዚህ ናት። ነገሮችን ሁሉ በሳቅ ማለፍ እንጂ እንደ ሰው ማለቃቀስን አታውቅበት።
እስኪ ተይው የኔን ነገር ለሰው የሚነገር አይደለም። ልጅ አንቺን ብቻ አይደለም እኔንም በቁሜ ነው የገደለኝ።
ለዛ ነው ማለት ነው ስደውልለት እንኳን ስልኩን የማያነሳው።
የኔንም አያነሳም። ይኸው አንድ ልጄ ነው ብዬ ቤቴን በስሙ ባደርግለት አስይዞ ከማንም ጋር ጨፈረበት። ልጄ በቁሜ ነው የገደለኝ።
እባክዎትን ማዘር አያልቅሱ፣ በቃ እባክዎትን።
በቃ ያልቅሱ ማዘር። ቤቱን ያሰማመረው በባንክ በተበደረው ገንዘብ ነው ማለት ነው?
ምን አውቄ፣ ወይ ያንቺ ብር ይሆናል። ከባንክ ተበደርኩ ያለው እሱ ነው እንጂ እኔ በምን አውቃለሁ? እስኪ ተይኝ የኔ ልጅ። ሰው በወለደው ያርፋል። እኔ ግን በወለድኩ ተቃጥዬ ልሞት ነው።
አይዞት ማዘር፣ ዋናው እርስዎ ደህና መሆኖት ነው።
ምን ደህና ነኝ? ደህና ነኝ እንዴ? ይልቅ ይሄን ቤት ሸጬ ያንቺን ብር በከፈልኩ። ከዛ በኋላ እኔ ጎዳናን በወደቅኩኝ።
እባክዎትን ማዘር እንደዚያ ይበሉ። ከምንም በላይ የእርስዎ ጤንነት ይበልጣል። አሁን ትንሽ አረፍ ልበልና ጥሩ ሐኪም ቤት ይዤ እሄዳለሁ።
ማለት ስለጠፋው ብር ምንም አትይም?
ከገንዘቡ ይልቅስ የባሌ እንደዚህ መሆን ነው ያሳሰበኝ። ገንዘቡ እንደሆን በአጭር ጊዜ ሰርቼ አገኘዋለሁ። አያስቡ።
ኧረ እንደው ልጄ ግራ እያጋባሽኝ።
ትዝ ይሎታል ማዘር፣ ያኔ ዘሪሁን በየጊዜው ገንዘብ ላኪ ሲለኝ አሰሪ ክፉ ስለሆነች ገንዘቤን እየከለከለችኝ ነው ያልኩትን።
አዎ ለተወሰነ ጊዜ መላክ እንዳቆምሽ አውቃለሁ።
ውሸቴን ነበረ።
ምን?
እንዲሁም አሰሪ ልክ እንደ እርስዎ እንደ እናት ነበረች። ግን ዘሪሁን ሁልጊዜም ገንዘቤን እያጠፋ እንደሆነ ሲገባኝ ይሄንን መላ መፍጠር ግድ ሆነብኝ። ለካ እኔም ብቻ አይደለም እርስዎንም እየበደለ ነበር።
ድሮም አንቺ እንጂ እሱ ልጅ አይመስለኝም ነበር። ይሄ ከይሲ።
ከምንም በላይ ግን እንደዚህ መከዳቴ በጣም አሞኛል። የሆነ ነገር እንደተፈጠረ ጠረጥር ነበር፣ ግን በላይ ላይ ሴት ይደርብብኛል ብዬ ለአንድም ቀን አስቤ አላውቅም ነበር።
ልጄ አታልቅሽ የኔ እናት፣ እኔ እናትሽ አለሁልሽ።
አመሰግናለሁ እናቴ። ለማንኛውም በቅርቡ ወደ ዱባይ እመለሳለሁ። ከዚያ አሰሪዎቼ ወደ አሜሪካ ሊሄዱ ስለሆነ።
አሜሪካ ነው ያልሽ?
አዎ እናቴ፣ እንኳን ደስ ያለሽ በሉኝ። እኔንም እዛው ይዘውኝ ሊሄዱ ሁሉንም ነገር ጨርሰውልኛል። አይዞ፣ ውሃ ላምጣሉት እንዴ?
ደስታው እኮ እኔንም ሊገለኝ ነበር።
እኔም ደስ ብሎኛል እናቴ። እኔማ አሜሪካ እንደገባሁ ቶሎ ብዬ ዜድን አግብቼ እዛ ወስጄው ጥሩ ህይወት መኖር ነበረ ሀሳቤ። ግን ምን ዋጋ አለው? ይህ ሁሉ ደስታና ጥሩ ነገር ከፊቴ እያለ ምንም ደስተኛ መሆን አልቻልኩም። ለዚህ እኮ ነው ደስተኛ መሆን ያልቻልኩት እናቴ።
ሌላ ምን እልሻለሁ ብለሽ ነው? እንኳን ቀናሽ፣ እንኳን ቀናሽ የኔ እናት።
እግዚአብሔር ይመስገን።
ተበልተናል፣ ትልቅ ቁማር ተበልተናል ልጄ።
ምንድን ነው የተበላ ነውማ? ምን ሆነሻል ዛሬ?
ሚስት መታለች።
ምን? እና ታዲያ ትምጣ። በእቅዳችን መሰረት ቤት ተከራይቻለሁ። አንቺ ብቻ ያቺን የተለመደችዋን እቅድሽን ተጠቅመሽ እዛ ቤት ብቻ እንዳትቆይ አድርግልኝ።
ሚስት ሀብታም ሆና ነው የመጣችው።
ምን?
በደንብ እንድደነግ ሌላ ልጨምርልህ። አሰሪዋ ወደ አሜሪካ ሊወስዳት ነው።
እማዬ፣ ወይ አንቺ ወይ እሷ እየዋሻችሁ ነው አይደል?
ያመጣችውን የዶላር ማአት አይቼዋለሁ። እስከ ዛሬም ስትዋሸን ነበር። አስሬ ደግሞ እስከለከለችን ብላ ያለችን ይባስ ብላ አሜሪካ። አሁን ምን እናድርግ?
ከምርሽን ነው እንዴማ?
የቤቱን ዕዳ ልትከፍልልኝ ነው። እንደምንም ብለሽ አገኘውና ያ የእንትን ኬትም ብለሽ ፈልጊውና እዳውን አዎ ካርታውን ተቀበዩ ብላኛለች።
ማዘር ስልኩን አነሳሉት እንዴ? እስኪ አላናግረው።
ይኸውልህ ልጄ አጠገቤ ነው ያለችው። አንዴ አናግራት፣ ቀስ ብለህ አናግራት።
አይሆንምማ። ቆይ እሺ፣ ምን ብዬ ነው የማወራት?
እሺ
እሺ። Hello
Hello።
አንተ እርጉም፣ የኔ ሲሆን ችግር የለውም። እንዴት በእናትህ ላይ እንደዚህ አይነት ነገር ትሰራለህ?
እባካችሁ ይቅርታ አድርጉልኝ። አሁን የሁለታችሁንም አይን የማይበት ድፍረት የለኝም። እማዬ ስራሽን ይስጥሽ። ደግሞ አሁን ምን አይነት ጉድ እየጠነሰሽ ይሆን? ውይ
እንዴ ስልኩን እኮ ጆሮዬ ላይ ዘጋው።
ያቺ እጮኛ ተብዬው ጉድ ሳትሰራው አትቀርም።
ማለት
የራሱ ጉዳይ። ለምን እዛ ገደል አይገባ? ከዚህ በኋላ አንቺ ነሽ የኔ ልጅ። የራሱ ጉዳይ ገደል ይግባ። ነይ የኛ እንግባ። ነይ ነይ።
ቆይ ምን ሆነሃል? ለምንድን ነው የተፈጠረውን ነገር በትክክል ማትነግረኝ?
መለያየት አለብን።
እሱንማ ደጋግመህ እኮ ነገርከኝ። ቆይ እኔ ምን አጥፍቼ ነው?
ምንም፣ ጥፋቱ ያለው እኔ ጋር ነው። እስከ መጨረሻው በትዕግስት መጠበቅ ነበረብኝ።
ምንድን ነው የምጠብቀው?
ሚስቴን።
ሚስቴን? እየቀለድክ ነው እንዴ?
አረብ ሀገር ሚስት ነበረች። ብዙ ጊዜ ድምጿ ሲጠፋብኝ እኔን ጥላ ሌላ ሰው የጀመረች መሰለኝ።
እና?
እናም አሁን መታለች።
እስቲ ቀልዱን አቁም ዘሪሁን።
እየቀለድኩ አይደለም።
በቃ?
አዎ በቃ።
ማዘር ምንድን ነው? ምንድን ነው?
ወይኔ ወይኔ
ምንድን ነው ማዘር? ምን አመሞት እንዴ?
እኔ ብሞት ነው የሚሻለኝ አሁንስ።
ቆይ ለምን ግን ቆይ እሺ አይሉኝም እና ሐኪም ቤት ይዤዎት አልሄድም እንዴ? እኔ እኮ እርስዎን ብዬ ነው እዚህ የቆየሁት።
ልጄን ገለዋለች፣ ገለዋለች። እቺ ማትረባ ልጄን ገለዋለች። ወይ
ምን?
መጀመሪያ አንቺ ያለመኖርሽን ደውሎ ጠይቆ ዘሪሁን ቤት መጥቶ ነበር።
ቆይ ማዘር ምን እያሉኝ ነው?
በጣም ተጎሳቁሎ ከሰውነቱ ወጥቶ ነው ልጄን ያየሁት። ወይኔ ልጄ።
አልገባኝም። ቆይ ማዘር በትክክል ያስረዱኝ እስኪ ምንድን ነው የተፈጠረው?
ገንዘብሽን መልሷል። ሲጀመር ያንቺን ገንዘብ አልነካም። የእኔም ቤት ካርታ አስይዞ ነው ያችን ከይሲ ሲቀልብ የነበረው። ይኸውልህ ይስራም አይስራ እኔ ጋር ጥሩ እቅድ አለ።
እንዳልሽኝ ከሰላም ጋር ጸብ ፈጥሬያለሁ። ማለቴ ተለያይተናል።
ይኸውልህ ፍቅርተ ጸጸትህን በደንብ ማወቅ አለባት።
እና ምን ላድርግ?
ራስህን ጣላ።
ከየት?
ከፎቅ ልበል? አሁንም ድረስ ፍቅርተ እንደምታፈቅራትና ባደረግከው ነገር እንደተጸጸትክ ትነግራታለህ።
ከልቤ አይደለም እንጂ እኮ አሁንም እኮ ተጸጽቻለሁ።
ፍቅርተን ካንተ በላይ አውቃታለሁ። ስስ ልብ ነው ያላት። በዚህ ላይ ደግሞ የእኔ ትወና ተጨምሮበት ምን አለች በለኝ ይቅር ነው የምትልህ። ይሄን ከይሲ መቼም ይቅር እንዳትዩ፣ መቼም ከዚህ በላይ መቀጣት አለበት።
እሺ በቃ ማዘር አይጨናነቁ፣ ያሞታል። በቃ አይጨናነቁ።
ቆይ ይኸው ገንዘብሽን ይኸው አምጥቶ ቀሪውን ደግሞ በአካውንትሽ ያስገባልሻል።
እንዴ ምንም ነገር ከኔ አልተጠቀመም ማለት ነው ከኔ ገንዘብ?
አይ እሱ መቼም እቺ ሰይጣን አሳስታው እንጂ በአንቺ የሚጨክን አንጀት አለው?
አብደሻል እንዴ እማዬ? እንዴት ነው የቤቱን ካርታ ይዘሽን ገንዘብ የምትበደሪው? ብትወስደውስ?
አትወስደውም። መልሳ ቤቴን እንዳስመልስበት ነው የምትሰጠኝ።
እኔ ግን ይህ ነገር ምንም አላመረኝም።
ይዘህ የመጣችውን ዶላር ስላላየህ እኮ ነው። በዛ ላይ እግዚአብሔር ከፈቀደ ደግሞ ወደ አሜሪካ ይዛ ትሄዳለች።
እቅድሽ እኮ ቆንጆ ነበር፣ ግንማ
የፍቅርተን ነገር በእኔ ተወው አልኩህ እኮ። ይልቅ ያቺ ሰላምን ፍራት። ነገር ከተበላሸ በእሷ በኩል ነው የሚበላሸው።
የእሷ ጉዳይ እንኳን አንዴ ስለተዘጋ አታስቢ።
እና አንተን አምኜ ሀሳቤ እናንተ ላይ ልጥል? ይኸውልህ ለእሷ እንኳን ተወው፣ አንድ እቅድ አዘጋጃለሁ። መጀመሪያ እዚህ ቤት ተከራይታ ትኖር ነበር። ምን እንዳስነካቸው አላውቅም። በዛ ላይ ውሸቷ፣ ፈጣጥነቷ። አረብ ሀገር እኖር ነበር፣ ከዛ ነው የመጣሁት። ሱቅ ለመክፈት ማስጀመሪያ ገንዘብ ያንሰኛል ብላ ነው ቤቱን እንዲያስይዝ ያደረገችው።
እንዴ ቆይ ማዘር ይሄን ሁሉ ነገር ያውቁ ነበር እርሶ?
መቼ አውቄው? አሁን ነው እንጂ የምሰማው፣ አሁን ነው የሚነግረኝ። ወይኔ ከይሲ ወይ ለራሷ አልሆነች፣ ልጄን አውላላ ሜዳ ላይ ጣለችው። ወይኔ ልጄ፣ ወይኔ ልጄ፣
እሺ በቃ እሺ በቃ ማዘር አሁን ይረጋጉ። በቃ ያልቅሱ፣ በቃ ይረጋጉ። እሺ ያሞታል።
ወይኔ
በቃ እሺ አረፍ ይበሉ። ወይ
ሌላ ነገር ካንቺ ምንም አልፈልግም። እባክሽ ማሪ።
እንዴ ተነስ ተነስ ዘሪሁን።
ሁሉም ነገር ቀርቶብኝ አንቺ ብቻ ይቅርታ አድርጊልኝ፣ አእምሮዬም ሰላም እንዲያገኝ።
ገለኸኛል እኮ ዘሪሁን።
እሱማ አንቺ ብቻ አይደለሽም፣ እኔም እኮ ሞቻለሁ።
ድብን በል። እናትና ልጅን ታዲያ አለያይተህ አንተ ደልቶ የምትኖር መስሎሃል? ደግነቱ የእሷ ብር እንኳንም አልተነካም። ግድ የለም እኔስ ጎዳና ልውደቅ፣ የዚች ምስኪን ብር ብቻ አልተነካም። ይኸውልህ አሁን ከቤት ይውጣልኝ። እስኪ ያች ሰላም ታዋጣህ እንደሆነ ትነግረኛለህ። ሂድ ውጣልኝ።
አውቃለሁ በደሌ ይቅርታ እንደማያሰጥ አውቃለሁ፣ ግን ውስጤ ሰላም ቢያገኝ ብዬ ነው። ግን አንድ ነገር ልንገርሽ፣ ብታምኝ ባታምኝ እስከ ዛሬ ድረስ አፈቅርሻለሁ።
ተነስ ውጣልኝ።
እውነት ግን እማዬ ጉደኛ እኮ ነሽ። ሁሉንም እኮ ነው በአንድ ቦታው ነው ያሰሽልኝ።
የሚስትህን ልብ ከአንተ በላይ እንደማውቅ ነግሬህ ነበር።
ግን እኮ ለፌኳ አራጣ አበዳሪ ካርታውን ሰጥቼ ገንዘቡን እኮ ይጠበቃል።
አታስብ፣ እሱም ቢሆን አስተካክየዋለሁ።
ማለት?
ዛሬ ጠዋት ሄደን ገንዘቡን መልሰን ካርታውን እናስመልሰዋለን ብላኛለች።
ለምን ገንዘቡን አልሰጠችሽም? ተጠራጥራ ይሆን እንዴ?
ሰው አይደለች መቼም፣ መጠራጠሯ መቼ ይቀራል ብለህ ነው። እንደው ለመሆኑ ግን ሰላም የት ነው ያለችው?
ምን ነፃ ለሞት እንዳየደነገጣችሁ?
ምን ልትሰሪ መጣሽ? የልጄን ህይወት አበላሽተሽ እዚህ ቤት ምን ልታረጊ መጣሽ?
ይሄኛው ደግሞ ሌላኛው ድራማ መሆኑ ነው። ቆይ እናንተ ሰዎች ምን ሆናችኋል?
ገንዘብ በልተሽ ከጨረስሽ በኋላ ምን አባሽ ልትሰሪ መጣሽ እዚህ?
እንዴ ምንድን ነው እሱ? አልገባኝም። ማናት እሷ?
ይቺ ናታ የልጄን ህይወት ስታበላሽ የከረመችው። ይኸውልህ ይቺን ልጅ አንድ ነገር ሳላደርጋት ከዚህ ቤት አስወጣልኝ።
ሱቁን አብረን ሳንከፍትማ ከዚህ ቤት መውጣት የለም። የኔ ምርጥ ተዋናያኖች።
ምን እየተካሄደ ነው?
ንገሩኝ እስኪ ማን ነው እናንተን ብቻ ድራማ ሰሪ ያደረጋችሁ? መቼም እንደናንተ ባይዋጣልንም እኛም ትንሽ ትወና ቢጤ ሞክረናል አይደል ጓደኛዬ?
ጓደኛዬ?
ሁሉም ነገር ፕላን ነበር። እናንተ እኔን ለመጣል ስታቅዱ፣ እኔ ደግሞ በተራዬ ራሴን ለማንሳት እያቀድኩ ነበር።
አረብ ሀገር እያለሁ ማውቃት ጓደኛዬ ናት። ገንዘቡን ከእናቱ ጋር እንደሚያጠፋ ስታቅ ሆን ብላ የሚዝናናበት ቦታ ላከችኝ እና ተዋወቅኩት። በነገራችን ላይ የነገርኩህ ነገር ሁሉ እውነት ነበረ። የራሴን ሱቅ መክፈት እንደምፈልግ፣ ታማኝ ባል ማግባት እንደምፈልግ፣ ግን እንዳንተ አይነቱን አልነበረም። ሲጀመር እንዳንተ አይነት አጭበርባሪ ወንድ ባለበት ማን ትዳር ያስባል?
እውነቴን ነው። በዚህ ልክ እናት ለልጇ ክፋት ስታስተምር ያየሁት አንቺን ነው። ሁሉም ነገር ውሸት ነበር። አሜሪካ መሄዴ ያሳየውሽ ገንዘብ እንኳን የጓደኛዬ የሰላም ነበር። ከውጭ ስመጣ ምንም ነገር ገንዘብ እጄ ላይ አልነበረም። እድሜ ላመንኩት ባሌ። አሁን ግን እድሜ በቀላሉ ላመነችኝ አማቴ በተዘዋዋሪ ገንዘቤ በእጄ ገብቷል። ዋናውን ካርታ ለባንክ አስይዘሽ በተዘዋዋሪ ገንዘብ ተበድረሽ እንደሰጠሽኝ ያውቃለሁ።
ምን?
ያወራችሁትን በሙሉ ሰምቻችኋለሁ። ለአራጣ አበዳሪው fake ኡን ካርታ ሰጥታችሁ መልሳችሁ ነው ገንዘቡን የተቀበላችሁት። አዝናለሁ፣ ተቀድማችኋል። ሰላምዬ፣ ሻንጣዬን ታግዥኝ፣ መሄድ አለብን ከዚህ ቤት።
አይሆንም፣ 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 አይሆንም።
እማዬ፣ እማ፣ እማ፣ ኧረ በፈጠረሽ እማዬ፣ ኧረ ንቂ።